ሰላም ውድ የማኅበረ ቅዱሳን የብሮድካስት አገልግሎት የቴሌቪዥን መርሃ ግብር ተከታታዮቻችን እንዴት ዋላችሁ? እንደምንሰነበታችሁ? እንኳን ለዐቢይ ጾም የመጨረሻው ሳምንት ለሰሙነ ሕማማት አደረሳችሁ አደረሰን። ይህ ከእኛ ወደ እናንተ ይዘንላችሁ የምንቀርበው ልዩ የሰሙነ ሕማማት ዝግጅታችን ነው። ባለፉት በተከታታይ ዕለታት እንደነበረን ከሆሳና ጀምሮ ሰኞንና ማክሰኞን በተለያዩ ሁኔታ ከሊቃውንት ቤተክርስቲያን ጋር ተመልክተናል። ዛሬ ደግሞ የዕለተ ረቡዕን ልዩ መርሃ ግብር ይዘንላችሁ ቀርበናል። ካፍታ ቆይታ በኋላ እንመለሳለን። መምህራን እንኳን በድጋሚ ወደኛ መጣችሁ። እንግዲህ ሰሞኑን በነበረን በሰሙነ ሕማማት የተለያዩ ርዕሰ ጉዳዮችን እያነሳን ስንነጋገር ቆይተናል። እንግዲህ እንደ ባለፉት ቀናት ሁሉ ስለ ሰሙነ ሕማማት አንዳንድ ጉዳዮችን እያነሳን ዕለቱንም አስመልክተን የምንሄድበት ሁኔታ ይኖራል እና እንግዲህ ዛሬ በዕለተ ረቡዕ ብዙ መንፈሳዊ ምስጢራት እና አንዳንድ ኩነቶች እንደተፈጸሙ እናውቃለን። ነገር ግን ወደዛ ከመግባታችን በፊት በሰሙነ ሕማማት በሌላ ጊዜ በብዛት የማይደገሙ፣ የማይነበቡ ወይም በጉሉ በምዕመናን ዘንድ የማይታወቁ ቅዱሳት መጻሕፍት ይነበባሉ፣ ይተረጎማሉ። እስቲ ከነዛ መጻሕፍቶች መካከል የተወሰኑትን ራሱ አንዱን ብናነሳ ለምሳሌ ግብረ ሕማማት አለ። ግብረ ሕማማት ይዘቱ፣ ድርሰቱ፣ በውስጡ ያሉት መንፈሳዊ ምስጢራት ምንድን ናቸው የሚሉትን በተወሰነ እናንሳ መምህር።
ግብረ ሕማማት በርካታ ርዕሰ ጉዳዮችን የያዘ 5500 ዘመንን የሚያስቃኝ፣ በሐዲስ ኪዳን ስንመጣ 33 ዓመት ከ3 ወር የተደረጉትንም ጨምሮ ያሳየናል። ነገረ ጥምቀቱንም እናገኝበታለን። ነገረ ሕማሙን እናገኝበታለን። 3 ዓመት ከ3 ወር ያስተማረውን መጽሐፍ በሐዋርያት በሊቃውንት የተመሰጠረውን እናገኝበታለን እና ስብስብ ነው። ስብስብ ከብሉያትም በሐዲስ ኪዳንም ከሐዋርያት ከዛም በሊቃውንት በሃይማኖተ አበው ቅዱስ ያሬድ የጻፋቸውንም እነሱንም ጨምሮ የያዘ ስራ ማለት ነው። ለምሳሌ ነቢያት ሲናገሩ ትንቢት ነበር፣ ገና ተፈጸሞ የምናገኘው ግን ግብረ ሕማማት ላይ ነው እና ግብረ ሕማም በጣም ትልቅ የሆነ ብሉይ ኪዳንና ሐዲስ ኪዳንን አስተባብሮ አስተካክሎ የያዘ የእውቀት ምንጭ፣ የነገረ ሃይማኖታችን መሰላል የሆነ፣ በሙሉ ግብረ ሕማማትን ያነበበ ሰው እንደው አንድ ጉባኤ ቤት ገብቶ እንደወጣ ጥንቅቅ አድርጎ ተረጋግቶ በመጠየቅ በማስተዋል ካነበበ አንድ ጉባኤ ቤት ላይ ገብቶ ከወጣ ሰው ያልተናነሰ እውቀትና አቅም የሃይማኖት ጽናት ያገኛል። በማንበብ ብቻ ማለት ነው። ምክንያቱም ከብሉይ ኪዳኑ አስፈላጊ አስፈላጊ የሆኑ ነጥቦችን በልዩነት ደረጃ በተለይ ከዕለታቱ ጋር የሚስማሙ የተዋሃዱ ቃላትን እናገኛለን። ሰኞ ስናነብ ጸበለስን በነ ዮሐንስ አፈወርቅ በነ ቅዱስ ኢሳይያስ ነቢያት እኔ ለወይኔ ያላደረኩለት ምን አለኝ እያለ ዛፉን እያመሰጠረ ዘይሐጽብ በወይን ልብሶ የሚለውን ያን የመሳሰሉ እንደው በጠቅላላ ከኋላ ጀምሮ ሲያመሰጥረው የሚገርም ምስጢር ያለው መጽሐፍ ነው። ክርስቶስ በሆሳዕና በአህያ ተጭኖ መምጣቱን አብርሃም ወደ መራያ ተራራ ይስሐቅን ይዞ ሲወጣ አህያውን ጭኖ ወጣ ይልና ገና በትንቢት በፊት ከትንቢት በፊት በሕገ ልቡና በዘመነ አበው የነበረውን እያመሰጠረ የያዘ ምስጢራትን፣ ሕይወትን፣ ሃይማኖትን እናገኝበታለን ማለት ነው። ንባብ አለው፣ ትርጓሜ አለው፣ ምስጢር አለው፣ ሕይወት አለው። ሃይማኖት አለው። እንደ ንባብነቱ አባቶቻችን ያሳየናል የተናገሩትን፣ እንደ ምስጢርነቱ ሊቃውንት እንዴት አድርገው እንደተረጎሙት እናገኝበታለን። እዛ ሕይወትነቱን ደግሞ በሙሉ በዚህ በዕለተ ረቡዕ እንደ አይሁድ ምን ያክል ሕይወት እንደነበራቸው እንደ እውነት በክርስቶስ ላይ ይመከርበት ነበር፣ ያውም ለመግደል የነበረውን ምን ያክል እንደነበር ያሳየናል። በዛውም ላይ የነ ማርያምን ሕይወት እያሳየ የሚቀጥል ስለሆነ ንባብም ትርጓሜም ምስጢርም ሕይወትም የያዘ መጽሐፍ ነው ማለት ነው።
በጣም ጥሩ። እንግዲህ መምህር እንደገለጡልን መጽሐፈ ግብረ ሕማማት እንግዲህ አስራው መጽሐፍት የሚባሉትን በቤተክርስቲያናችን እነሱን ሙሉ ያካተተ ነው። ከዛ በተጨማሪ የመጽሐፍ ቅዱስ ልጆች ወይም አዋልደ መጽሐፍት የሚባሉትንም ጭምር ያካተተ ነው። እስኪ ትንሽ እንቀጥልና እንግዲህ ከአስራው መጽሐፍት በተጨማሪ እንደ ላሃ ማርያም የመሳሰሉ ግብረ ሕማማት ውስጥ አሉ፣ ይነበባሉ። ምንድን ነው በውስጣቸው ያለው ይዘት? ከሕማማት ሳምንት ጋር የሚያገናኛቸው መንፈሳዊ ሚስጥር ምንድን ነው? እስኪ መምህር።
እግዚአብሔር ይስጥልኝ። በግብረ ሕማማት ውስጥ አምላካችን በሕማሙ ለእኛ ያደረገውን ነገር በጥልቀት አባቶቻችን የተናገሩበት መጽሐፍ ነው። ከብሉይ ከሐዲስ ከሊቃውንት የተሰበሰበ መጽሐፍ ነው ማለት ነው። ምክንያቱም ይህን ያህል ትኩረት ሰጥተው ሊቃውንቱ ያዘጋጁበት ምክንያት የክርስትና ማዕከል የነገረ ድህነት ትምህርት ነው። ስለዚህ የነገረ ድህነት ደግሞ ማዕከላዊ ትምህርት ሕማሙ ነው። ሕማሙ ነው ለድህነት ያበቃን ማለት ነው። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ ይላል። የልጁን መከራ ክብርና ስብሐት ጌትነት አድርጎ የሰጠን እግዚአብሔር አብ የተመሰገነ ይሁን ይላል። እኛ ሁለት ጊዜን የተፈጠርነው በጥንተ ፍጥረት በገነት ተፈጥረናል። በኋላ ግን እንደገና የተፈጠርነው በሕማሙ ነው። በሕማሙ ነው እንደገና አፍርሶ የሰራን እንደገና ሰው ልጅነትን ያገኘንበት ማለት ነው። ስለዚህ ከዚህ አንጻር እነሱን ትኩረት አድርገው መጻሕፍቱ ሁሉ ይናገራሉ። ሕማሙም ማለት ከነዚህ ከአስራው መጻሕፍት ውጭ ስለ ሕማሙ በጥልቀት ካስተማሩ መጻሕፍት አንዱ ላሃ ማርያም የሚለው ነው። የብህንሳው ኤጲስቆጶስ አባ ሕርያቆስ የደረሰው ድርሰት ነው። ከቅዳሴ ማርያም ውጭ ያለ ላሃ ማርያም፣ ላህ ማለት ልቅሶ ማለት ነው። ማርያም ያው እመቤታችን ናት። የማርያም ልቅሶ ማለት ነው። በጌታችን መከራ እጅግ አብዝተው ካዘኑ የሐዘን በጌታችን መከራ የመጀመሪያዋ ልቧ የተሰበረ እመቤታችን ናት። እንግዲህ ከሱ ቀጥሎ እመቤታችንን አብነት አድርገው ነው ቅዱሳን ሁሉ የጌታን መከራ እያሰቡ ያለቀሱት እና አብነታቸው የክርስቶስን መከራ እያሰቡ ማልቀስ አብነት እመቤታችን ናት። እና በዚህ ውስጥ የሚያነሳው ሐሳብ አለ። በጣም ድንቅ ድንቅ ሐሳብ። ለምሳሌ የእመቤታችንን ልቅሶ ከያዕቆብ አበ ዮሴፍ ጋር እያነጻጸረ ነው ሊቁ የሚደርሰው። የዮሴፍ አባት ያዕቆብ ነው እና ከራሄል የወለደው ዮሴፍ የሚባል ልጅ አለው። እሱን ወንድሞቹ ተመቅኝተው እንጀራ ሊያደርስላቸው የሄደውን ወንድማቸውን እንጀራውን ቀምተው እሱን ከቀበሮ ጉድጓድ ውስጥ ጣሉት እና ደበደቡት፣ ልብሱን ገፈፉት፣ ሸጡት፣ ይሄን አደረጉ እና ሲያነጻጽር ምን ይላል? ያዕቆብ ልጅህን ቀበሮ በልቶታል ብለው በደም የተነከረ ልብሱን ይዘውለት ሲሄዱ አንደኛ ልብሱን አግኝቷል፣ እድለኛ ነው። ልብስ ይዞ ነው ያለቀሰው ማለት ነው። አሁን በሀገራችን ሰው ሲሞት ልብስ ይዞ ያለቅሳል ሰው፣ ተስፋ ነው እሱም ማለት ነው። በሐዘን ጊዜ የሞተውን ሰው ልብስ ይዞ ማልቀስ ትልቅ እድል ነው። እመቤታችን ግን ልብሱን ለማግኘትም እድል አላገኘችም። ምክንያቱም ልብሱን ዕጣ ተጣጥለው ተካፍለውታል፣ ወስደውታል። ሁለተኛ እሱ የገዛ ልብሱን አግኝቷል። ሌላኛው የዮሴፍ ወንድሞች ዮሴፍን በመሸጣቸው ወደ ግብፅ በረሃብ ምክንያት ከተሰደዱ ከወረዱ በኋላ ተጸጽተዋል። ባንሸጠው ኑሮ ወንድማችን ምን አረገን ብለው ተጸጽተዋል። አይሁድ ግን አልተጸጸቱም። ልጄን የገደሉት የሸጡት መከራ ያደረሱበት አልተመለሱም። ከዚያ በኋላ ወንድሞቹ እነዛ ይቅርታ ጠይቀዋል፣ እነሱ ግን ይቅርታ አልጠይቁትም። በግብፅ ካገኙት በኋላ ደስ ብሏቸዋል። የዮሴፍ ወንድሞች በግብፅ ተሹሞ ከረሃብ እንደገላገላቸው ሲያውቁ ደስ ብሏቸዋል። በኋላ ስራቸው ተጸጽተው፣ አይሁድ ግን ከመቃብር ተነስቶ ሞትን ድል አድርጎ ከተነሳም በኋላ ከፍቷቸዋል፣ አልተጸጸቱም። ምን ባንገለው ኑሮ ሞትን ድል የሚያደርግ አምላክ እንዴት እንገላለን ብለው ለጸጸት አልበቁም። እና የኔ ሐዘን ከያዕቆብ ሐዘን ይበልጣል፣ የእመቤታችን ሐዘን ከያዕቆብ ሐዘን ይበልጣል እያለ እያነጻጸረ ከሱ ጋራ በሚገባ ያብራራበት የመጽሐፍ ክፍል ነው ላሃ ማርያም ማለት ነው።
በጣም ጥሩ መምህር፣ ጥሩ ነው። እንግዲህ ካሉት ምንባባት በጣም ብዙ ነው፣ በርካታ ከጠዋት ጀምሮ ከማለዳው ይጀምራል እስከ 11 ሰዓት ድረስ ሊቃውንቱ ተከፋፍለው በዕለቱ የሚኖሩት ወጣቶቹ፣ ዲያቆናት፣ ምዕመናን ሁሉ እየተሰጣቸው ነው የሚያነቡትና እስኪ ሌላኛው ካሉት ከብዙ መጽሐፍ መካከል አንዱን እንጨምር፣ ሁሉም ማንሳት ስለማይኖርን አንደኛው መጽሐፍ እንግዲህ እዚህ ግብረ ሕማማት ውስጥ ከምናገኘው መጽሐፈ ዶሮ የሚል አለ። ምንድን ነው በውስጡ ያለው? የተለየ ነው፣ የተለመዱ አይደሉም ራሳቸው ርዕሰ ጉዳዮቹ ጭምር ማለት ነው። ምን ማለት ነው? ውስጡስ ምንድን ነው ያለው ሀሳብ?
ምናልባት እንትን መጽሐፈ ዶርሆን ሐሙስ ማታም ላይ ያለ ምስጢር ያለው ለግብዣ ታርዶ ተወራርዶ የተቀረበ ዶሮ ይዞ ከዛ በኋላ ከታረደ ከተበላ በኋላ እንደገና በተአምር እንዳስነሳው የተነገረ ብዙ ምስጢር ያለው የአይሁድን ምክር ሰምቶ የመጣ ይሁዳ እየተመላለሰ ከአይሁድ ጋር ያደርገው የነበረውን ክፋት ሴራ እየሰማ መጥቶ ለጌታችን ይነግረው እንደነበር ያም ዶሮ ሌላ ቃል ኪዳን እንደተገባለን።
መምህር ይቅርታና ለመርሃ ግብር ተከታታዮቻችን ለመጽሐፉ እንግዳ ሊሆኑ ስለሚችሉ በአብዛኛው አሁን ያሉትን ትንሽ ቢያብራሩልን። ምንድን ነው ዶሮ እዛ ውስጥ ያደረገው? ከዚህ ከሕማማቱ ጋር ያያያዘውን ትንሽ አፍታቶ።
አክሮስና ከምትባል እናት ቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ቁጭ ብሎ ዶሮ ታርዶ አቅርበዋል። እርሱን ዶሮ ባርኮ አስነስቶ ይሁዳ ከአይሁድ ጋር ይማከር የነበረውን ምክር ሰምቶ መጥቷል። እንግዲህ በዚህ ትምህርት ውስጥ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በለሷን ሲያደርቃት ተመለከትን፣ ዶሮውን ሲያስነሳው እንመለከታለን። በልሳነ ሰብ በሰው አንደበት ዶሮው ሂዶ ሰምቶ ምክርን መጥቶ ይሁዳ ምን ያክል ከአይሁድ ጋር የጀመረውን ሴራ ተመልክቶ መጥቶ ለሐዋርያትና ለፈጠረው ላስነሳው የተናገረበት ምስጢር ነው እና ይህን ሁሉ እያየ ይሁዳ ያልተማረ ነው። አንዳንድ ጊዜ ሰው መስሚያው ሲዘጋ የምትጠፋ ከተማ ነጋሪት ይጎሰም አትሰማም ተብሎ እንደተነገረ ሁሉ ብዙ ጊዜ ብዙ ምልክቶች፣ ብዙ ምስጢራት፣ ብዙ አባቶች እያስተማሩ የማይሰማበት ጊዜ ይመጣል። ልክ ይሁዳ ይህን ሁሉ ተአምር እየተነገረው ነበር። ይህ ብቻ አይደለም። ድንጋዩ በቤታንያ ያለው ድንጋይ መጥቶ በቅንጭላቱ እየዞረ አልየለከ ወዮልህ ባልተፈጠርክ ይሻለ ነበር ይሉታል። አሁን ምንድነው ድንጋዩ ሳይቀር የይሁዳን ክፋት አውቆታል። ድንጋዩ ሳይቀር እዚህ አንድ አባት አሉ፣ እዚህ የኔታ ጥበቡ የሚባሉ እና እጃቸው ላይ አድርገው ጥሬውን ለአራዊቱ ጦጣዎቹ አሽኮኮዎቹ ይበላሉ ቆሎ እና ሌላ ሰው በዚያ ሲሄድ ጭራሽ አይገኙም። ደግነታቸውን አራዊቱ ሳይቀር ቀርበው የተረዷቸው ማለት ነው። ስንኳን የፈጣሪን የፍጡራንን ሳይቀር እና አባ አክሎ ግን አንበሳ ይታዘዛቸው ነበር። ራሴን አመመኝ፣ አሁንስ ውሃ ማን ሸግ አድርጎ ሞቅ አድርጎ በሰጠኝ ብለው ሲያስቡ አንበሳ ሄዶ ከነጋዴዎች ልጅ ጋልቦ የሚነዳው ግመል ቀምቶ ይዞ መጥቶ ዕቃ እንደተጫነ ግመሉን ከፊቱ ያስቀምጥለታል እና በል ወርደ ውሃ ሙቀት ስጠኝ ብሎ አንበሳ በግመል መጥቶ እና አባ አክሎግ እንዲታዘዛቸው እንደነበር ይታያል። እና ይህ ምንድን ያሳየናል? ለክርስቶስ እንደታዘዙት፣ ለክርስቶስ ክርስቶስን የተከተለ፣ ነገረ ክርስቶስን የያዘ፣ በሃይማኖቱ የጸና፣ በምግባሩ የቀና እንዲህ እንደሆነ መምህር አድርጎ ያላስነሳቸው የሉ። እኛ ከተማርንባቸው መማር ይችል ነበር። ድንጋዩ ሲዞረው ዞሮ ሄዶ ሲያየው ሲመለከት ይህን ሁሉ እያየ ነው ይሁዳ ግን ሊመለስ አልቻለም። ብዙ ጊዜ ቤተ ክርስቲያን ላይ እግራቸውን አድርገው አሁንም ከአጥፊዎቿ ጋር የሚማከሩ ሰዎች አሉ። እንዲህ ናት ቤተ ክርስቲያን፣ ይሄ ነው እያሉ የቤተ ክርስቲያንን አቅምና ልዕልና ዝቅ አድርገው ለጠላት እንድትመች አድርገው የሚያሳልፉ ሰዎች አሉ። ብዙ ጊዜ ወደ ሀገራችን የሚገቡትም ከሀገር ውስጥ ባሉት እግራቸው ሀገራችን ውስጥ ልቡናቸው ሌላ ሀገር ውስጥ የሆኑ ሰዎች የበዙባት በመጡት ነውና እኒህ ሰዎች ግን ቢማሩ የሀገር ፍቅር ካላቸው፣ የቤተ ክርስቲያን ፍቅር ካላቸው ምን ያክል እንደሆነች ሀገር ቤተ ክርስቲያን ምን ያክል እንደሆነች መማር ቢቻል ጥሩ ነበር። ክርስቶስ ዶሮ የመሰከረለት ድንጋዩ ያስተማረለት መሆኑን እኔ ማን ነኝ የሚል ቢኖረው ይሁዳ መመለስ ይችል ነበር። እና መጽሐፈ ዶርሆ ሰፊ የሆነ የይሁዳን እየሄደ ይሰራ የነበረውን ለ30 ብር የተስማማበትን ምስጢር፣ አይሁድ ደግሞ ያደርጉት የነበረውን ምክር ሰምቶ የመጣበትን ሰፊ እንግዲህ በልሳነ ሰብ በሰው አንደበት የተናገረበትን ምስጢር የምናገኝበት መጽሐፍ ነው።
መልካም መምህር፣ እንግዲህ መጽሐፍቶቹ በርካታ ናቸውና በኋላ በሚኖረን ወይም በቀጣይ በነገው መርሃ ግብራችን ሌሎቹን የምናያቸው ይሆናሉ። እንግዲህ እንደ ሌሎቹ ቀናት እንደ ሰኞና እንደ ማክሰኞ ሁሉ ዕለተ ረቡዕም በራሱ የተፈጸሙ ኩነቶች፣ ድርጊቶች ወይም በዕለቱ ሊታሰቡ የሚገባቸው በመጽሐፍ ቅዱስ ላይ የተመሰረቱ ታሪኮች አሉ። ምንድን ናቸው?
እሺ፣ እግዚአብሔር ይስጥልኝ። በዚህ ዕለት አስቀድመንም እንደተመለከትነው ዕለተ ረቡዕ ነው። ዕለተ ረቡዕ ምክረ ሞቱ የተፈጸመበት ዕለት እንደሆነ ቤተክርስቲያን ታስተምራለች። ሰኞ ተሰበሰቡ፣ መከሩ፣ ምክራቸው ሳይፈጸም ቀረ። ማክሰኞ ተሰበሰቡ፣ ምክሩን አጸኑት፣ ግን ፍጹም ሳይሆን ቀረ። የአምላክ ሞት በፈቃደ አይሁድ ሳይሆን በፈቃደ እግዚአብሔር ስለሆነ ዕለተ ረቡዕ ግን አስማምቷቸው ምክራቸው እንዲፈጸምላቸው አድርጓል። ስለዚህ በዚህ ዕለት ይሙት በቃ ገርፈን ሰቅለን እንገለዋለን ብለው ተመካክረው የቆረጡበት ዕለት ነው። ዕለተ ረቡዕ፣ ረቡዕ ማለት አራተኛ ቀን ነው። በዚህ ዕለት ምክረ ሞቱን የፈጸሙበት ምክንያት አምላካችን በአራተኛው ክፍለ ዘመን መከራ ለመቀበሉና ለመሞቱ ምሳሌ ነው። ማለትም ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። አንደኛው ዘመን ዘመነ አበው ነው። ሁለተኛው ዘመነ ነገስት ነው፣ ዘመነ መሳፍንት ነው። ሶስተኛው ዘመነ ነገስት ነው። አራተኛው በዘመነ ካህናት ነው ክርስቶስ የሞተው። ስለዚህ ያ ስለሆነ በአራተኛው ቀን በረቡዕ ይሄ ምክር የተፈጸመበት ምክንያት በአራተኛው ክፍለ ዘመን በዘመነ ካህናት አምላካችን መከራ ለመቀበሉ ምሳሌ ነው ማለት ነው። ከዛ ውጭ አስቀድመን እንደተናገርነው ዕለተ ሰኑይ የዘመነ አበው፣ ዕለተ ሰሉስ የዘመነ ኦሪት፣ ዕለተ ረቡዕ የዘመነ ወንጌል ምሳሌ ናት። ስለዚህ የዓለም ድነት የተፈጸመው በመቼ ነው? ሐሳቡ በሁለቱ ዘመናት ቢኖርም ግን የተፈጸመው በዕለተ ረቡዕ ወይም በዘመነ ወንጌል አምላክ ሰው ሆኖ በመስቀል ተሰቅሎ ነው ያዳነን ማለት ነው። እንግዲህ አይሁድ ምክሩን ተመካክረው ከፈጸሙ በኋላ ክርስቶስን በውል አያውቁትም፣ ቦታ የላቸውም። እንደሚታወቀው ብዙዎች ክርስቶስን ይከተሉታል። እነሱ ግን ከክፋት በቀር ሌላ ዓላማ ስላልነበራቸው ለይተው እንኳን አያውቁትም። እና የሚያስይዘን በየት እንደምናገኘው የሚነግረን ሰው እንፈልግ ብለው ከሐዋርያት መካከል ፍቅረ ነዋይ ያደረበት ይሁዳን መርጠው እንዲያሳያቸው ነግረውታል። እና በ30 ብር በገንዘብ ተባብለው አምላካችን አሳልፎ እንዲሰጣቸው አንዱ ምክራቸውን ፍጹም ያደረገላቸው ይሁዳ ነው ማለት ነው። እና ከዚህ ጋር አያይዘን የምንመለከተው ሌላው ነገር ምንድን ነው? በይሁዳ ሕይወት ውስጥ አንደኛ በመጀመሪያ በሕይወት ታሪኩ እንደምንመለከተው በይሁዳ አባቱን ገሎ ሰልቦ እናቱን ሚስት አድርጎ ነው እና የመጣው። ከዚያ በደል ሲመለስ አምላካችን ከሐዋርያት አንዱ አድርጎ ቆጥሮታል እና በኋላም ደግሞ ከሐዋርያት ገንዘብ ያዥ አድርጎታል። ገንዘብ ያዥ ሲያደርገው የሌብነት መንፈስ ስለነበረበት ሌባን ሰው ገንዘብ ያዥ ቢያረጉት ገንዘቡ የራሱ እንደሆነ አስቦ ስስቱን እንዲተው ነው። ከገንዘብ ባራቁት ቁጥር የበለጠ ሌባ ይሆናል በሚል ገንዘብ ላይ እንዲቀመጥ ተደርጎ ነበረ። ነገር ግን በየሰዓቱ ስለ ገንዘብ ስለሚያስብ በጥንተ ስብከት ማርያምን ተፍረትም ስትመጣ የሚያስበው ለክርስቶስ ክብር ያደረገችውን ሳይሆን ያ ቢሸጥ ከዚህ ምን ያህል ይደርሰኛል የሚል ስለነበረበት በዚህ ምክንያት አምላኩን ለመሸጥ በቅቷል ማለት ነው በ30 ብር። ስለዚህ እሱን መጠቀሚያ አድርገው ምክረ ሞቱን አርብ ሊሰቅሉት ተወያይተው የፈጸሙበት ዕለት ነው ማለት ነው። በዚህ ምክንያት ዕለተ ረቡዕ ዕለተ ድህነት ትባላለች በቤተክርስቲያናችን። በጾምም ረቡዕና አርብ ጾመ ድህነት ይባላሉ። ምክንያቱም እኛ የዳንነው አምላክ ሲሞት ብቻ ሳይሆን እንዲሞት ተወስኖ ባበቃበት ዕለት የኛ ድህነታችን ተጀምሯልና ዕለተ ድህነት እንላታለን ረቡዕን ማለት ነው።
ያክብርልን። መምህር እንደው እዚህ ላይ የሚጨምሩት ካለ።
መምህር እንታ እንዳልክ ብለውታል። በዋናነት አሁን ዕለተ ረቡዕ ሕገ ኦሪት የተፈጸመችበት ቀን ነው። መክረው ጨረሱ ሊገሉ ክርስቶስ ሊሰቅሉ። ይሄይሰነ ንቅትል አሐደ ብእሴ እምይታገል ኩሉ ሕዝብ፣ ሰው ሁሉ ከሚጎዳ ለምንድን ነው አንድ ሰው ማንገለው ብለው እንግዲህ በክርስቶስ ሞት ዓለም እንደምትድን ቀድሞ ተነግሯል። ፈኑ እዴከ እያሉ አምላኬ አምላኬ ለምን ታደገኒ፣ ለምን አትመጣም፣ አትሞትልኝም፣ አትወርድልኝም ወይ እያሉ የተናገሩት መሆን እንዳለበት ትንቢተ ነቢያትን አጠናቀቁት። መክረው በአይሁድ ልቡና ክርስቶስ ሙቶ የጨረሰበት ቀን ነው። መክረው የጨረሱበት እንዳሉት የኔታም ይህን ነገር ለመፈጸም ማንን እናድርግ ብለው ሲያስቡ ከሐዋርያት አንዱ ይሁዳ ብለው እንዳመጡት በምስጢር ደረጃ ክርስቶስ ይሁዳን ከሙዳየ ምጽዋቱ ስር ማስቀመጡ እስከ ዕለተ ፍጻሜ ድረስ ቤተ ክርስቲያን በሌቦች እንደምትፈተን ነው። በሙዳየ ምጽዋት በኩል የሚመጡ ሌቦች በጣም ገንዘብ ያላቸው አሁንም ድረስ በገንዘብ የሚወሰዱ በሳንቲም ድቃቂ በጨርቅ ላቂ ሃይማኖታቸውን የሚክዱ የይሁዳ ጠባይ ያደረባቸው ብራናውን እስከ መሸጥ ታቦቱን እስከ መሸጥ የሚደርሱ ሃይማኖታቸውን እስከ መሸጥ ለባህር ቀለብ ሆነው የቀሩ ብዙዎች አሉና በይሁዳ በኩል ቤተክርስቲያን እየተፈተነች ነው አሁንም ቢሆን። እና ክርስቶስ እንዲሰቀል ይሁዳ እንዳለበት ሁሉ ለቤተ ክርስቲያናችን ፈተናም በዋናነት የይሁዳ ጠባይ ያለባቸው ሰዎች አሁንም ድረስ አሉ እየተፈተነችበት ያለና የይሁዳ ጠባይ ጎልቶ የታየበት የቤተ ክርስቲያን ፈተና አሁንም ስናያት ቤተ ክርስቲያንን በጣም የይሁዳ ጠባይ ያለባቸው ሰዎች እየፈተኗት ይታያል። በገንዘባቸው ሊያጠፏት ይፈልጋሉ። ከባለስልጣናቱ ጋር ሄደው መመካከር ይጀምራሉ። እኒህን የመሳሰሉ የራሳቸውን ስርዓት ክርስቶስ ያስተማራቸውን ከመስማት ይልቅ ካህናተ አይሁድን ጋሻ ለመሆን ይፈልጋሉና በይሁዳ በኩል ቤተክርስቲያናችን እየተፈተነችበት ያለው ምስጢር ያሳያል። ሌላኛው እንደው ማየ ሕይወትን የሚሰጥ ሰማይን የዘረጋ ሊያድንን የመጣ ያውም እያዳነ እያሳያቸው ትንሹን እያበረከተ እያጠገባቸው ይህን እንግደል ብለው መክረው መፈጸማቸው አሁንም ሕዝባችን ወገናችን በያለበት ምእመናን የማይሆነው ሊደረግ የማይገባውን እየመከሩበት ያለ መክረው የሚጨርሱበት እየሆነ ነውና በማን ላይ ነው የመከርነው ማን ነው የሚለውን ነገር ማየት የግድ ተገቢ ነው ብዬ አስባለሁ። እና በክርስቶስ ላይ መክረው ጨረሱ። በምስጢር ደረጃ ግን ኦሪትን ከአይሁድ ልቡና አሳለፋት። የመጀመሪያው ከራሳቸው ልቡና ጀመራት። እርሱ በዕለተ ሐሙስ በዕለተ ዓርብ መጥቶ ጨርሳታ። ከነሱ ልቡና ግን ኦሪት አለፈች። መክረው ጨረሱ። ክርስቶስ ይሞት ማለት ኦሪት ትለፍ ነው። ኦሪት ማለፍ እንዳለባት ራሳቸው ወስነው የጨረሱበት ቀን ነው።
ጥሩ። የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብራችን አድማጭ ተመልካቾቻችን፣ ይህ የሰሙነ ሕማማት ልዩ ዝግጅታችን ነው። በቀጥታ የቴሌቪዥን መርሃ ግብር ከምትከታተሉን ውጪ በፌስቡክ፣ በዩቲዩብ፣ በሌሎችም የ social media አማራጮች ትከታተሉን ዘንድ እንጋብዛችኋለን። መምህር፣ እንግዲህ በዕለተ ረቡዕ ውስጥ ብዙ ክንውኖችን ለማየት ሞክረናል። ከዛ ውጪ እንግዲህ ከሚፈጸሙት ውስጥ አሁንም ወደ ምንባባቱ እንምጣና ሰፊውን እንግዲህ ግብረ ሕማማትን ወይም በዕለቱ ያሉት እንደውም ምንባባት ላይ ትኩረት ተደርጎ ቤተክርስቲያኒቷ ስርዓቱን እነ ቅዱስ ያሬድም ሌሎችም ሊቃውንቶቹ በየዘመኑ የተነሱ ሲሰሩት ንባብ ላይ ትኩረት ያደረገ ነው። እንግዲህ ካሉት በርካታ መጽሐፍቶቹ የተወሰነውን እስኪ እናንሳ። ለምሳሌ መልክአ ሕማማት አለ፣ ውዳሴ መስቀል ይነሳል፣ ይህን የመሳሰሉ አሉትና አንደኛው ምዕመናን በብዛት ቀርቧቸው አዘውትሮ ከሚያነቡት መካከል ድርሳነ ማሕየዊ ነው። እስኪ ስለ ድርሳነ ማሕየዊ የዕለት እንግዲህ አለው ራሱ አርኬ አለው የመሳሰሉት አሉትና ስለሱ ዝግጅት ውስጡ ከግብረ ሕማማቱ ጋር ያለውን እንደው ከተቻለም ከዜማ ጋራ ቢያቀርቡልን።
እሺ፣ በዚህ ዕለት ከሚደረሱ ከሚነበቡ ምንባባት አንዱ ድርሳነ ማሕየዊ ነው። ድርሳን ያው መጽሐፍ ማለት ነው፣ የተደረሰ ነገር ነው። ማሕየዊ ማለት ደግሞ ሕይወት ወይ መድኃኒት ማለት ነው። ስለዚህ የመድኃኒታችን የኢየሱስ ክርስቶስ ድርሳን ወይም ደግሞ የአምላካችንን ማዳን በሕማሙ በሞቱ የሚናገር መጽሐፍ እንደማለት ነው። ይሄ ድርሳነ ማሕየዊ በሰባቱ ዕለታት ነው ሊቃውንቱ ከፍለው ያስቀመጡልን ማለት ነው። ከሰኞ እስከ እሁድ ባለው ማለት ነው። የሰኞ ድርሳነ ማሕየዊ ያለ የማክሰኞ እስከ እሁድ ድረስ ተቀምጧል። እንዲያውም ይሄንን ቤተክርስቲያን በዚህ ሳምንት እንዲነበብ የምታደርገው ልዩ ቃል ኪዳን ስላለው ነው። እና ቃል ኪዳኑ ምንድነው? በየወሩ ወይም ባይችል መጋቢት 27 ቀን ድርሳነ ማሕየዊን የሚደግም ሰው በቀኝ በኩል እንደተሰቀለው ወንበዴ እንደ ፈያታዊ ዘየማን ክብር ያገኛል። ከቀደምት አበው ቀድሞ ወደ ገነት ደመ ማኅተሙን ይዞ የገባውን የፈያታዊ ዘየማን በረከት ያገኛል ብለዋል። ከዚያ አድጎ ድርሳነ ማሕየዊን በየሳምንቱ አርብ አርብ የደገመ ሰው፣ አርብ ጌታ የተሰቀለበት ዕለት ስለሆነ እሱን የደገመ ሰው የዮሴፍ ስጋውን የገነዙ የዮሴፍና የኒቆዲሞስን በረከት ያገኛል። የመጀመሪያዎቹ የሐዲስ ኪዳን ካህናት በዚያ ዘመን ክርስቶስን መገነዝ አይደለም የክርስቶስ ወገን ነኝ ማለት ወንጀል በሆነበት ዘመን ከንጉሱ ተካሰው ስጋውን ተቀብለው በክብር ገንዘው በሽቱ የገነዙ ስለሆኑ እጅግ በጣም ልዩ ክብር ያላቸው ናቸው። እሱም ተናግሯል። እንዲያርጋችሁ ገንዛችሁ እንደቀበራችሁኝ አነን ያነብረክሙ ዲበ መንበረ ሶፎር ሰማያዊ፣ ሶፈር በሚባል በሰማያዊ መንበር አስቀምጣችኋለሁ ብሎ ቃል ኪዳን ገብቶላችኋልና የእነሱን ታገኛላችሁ ይላል። የመጨረሻው በጣም በርትቶ እንደ አባቶቻችን በየሰዓቱ በየሰዓቱ በየጊዜያቱ በየቀኑ ማለት ነው፣ በሳምንት ሳይሆን በየቀኑ ድርሳነ ማሕየዊ። ምክንያቱም የክርስቶስ ሞት ሁልጊዜ የሚታሰብ ነው። ክርስቶስ በዕለተ ዓርብ ከመስቀል ወርዷል። ከዚያ በኋላ ግን የምእመናን ሕሊና እንደተሰቀለ ነው የቀረ። ማለት ያን ለሰው ብሎ የከፈለውን ዋጋ በማሰብ እሱ ሲወርድ እነሱ ግን አልወረዱ። ስለዚህ ሁልጊዜ በየዘመኑ የተነሱ ክርስቲያኖች መስቀሉ ላይ ነው ሕሊናቸው ያለ። ፍቅር ሰው ያለ ፍቅር መኖር አይችልም። የሚያኖረው ደግሞ የክርስቶስ ፍቅር ነው። ፍቅሩን የምናየው ደግሞ ቀራንዮ ላይ ነው። ያ ስለሆነ በዚያ መንገድ የምእመናን ሕሊና ተሰቅሎ ስለሚኖር በየዕለቱ የሚደግመው ሰው በመከራው ያልተለየውን ከሐዋርያት ተለይቶ ያልተለየውን የዮሐንስ ወልደ ነጎድጓድን በረከት ያገኛል ብለው አባቶቻችን ይሄንን ስርዓት ሰርተውልናልና ድርሳነ ማሕየዊ ውስጥ የተቸነከረው ችንካር፣ የወደቀው በየጎዳናው የወደቀው የተቀበለው መከራ፣ ስጋው አልቆ አጥንቱ መቆጠሩ፣ የሾህ አክሊል ደፍቶ ፊቱ በደም መለወሱ። ከዚህ ጋር አሁን መልክአ ሕማማት የሕማሙን መልክ ነው። ሰው የደስታና የመከራ ዘመን መልክ አለው። በረሃብና በመከራ ጊዜ ወፍራሙ ይቀጥናል እንደሚታወቀው፣ ቀዩ ይጠቁራል፣ ጥቁሩ ይገረጣል ይላሉ አበው። ይሄ የመከራ መልክ ነው እና አንዳንዴ ፎቶአችን ብናየው በመከራ ጊዜ እና በደስታ ጊዜ መልካችን ይለያያል። ለዚህ ነው ነቢዩ ኢሳይያስም እናየው ዘንድ ደም ግባት የለውም። አሁን በዘመነ ስጋዌ ብዙ ሰዎች ክርስቶስን የሚከተሉት መልኩን ለማየት ነበረ። ስለዚህ የዚህ መልኩ የተለየ ነው ማለት ነው ከሕማሙ በፊት የነበረው። በሕማሙ ጊዜ ግን የሾህ አክሊል ደፍቶ ፊቱ በደም ስለተለወሰ እናየው ዘንድ ደም ግባት የለውም እና የደስታ መልኩን የማንደግመው በዚህ ምክንያት ነው። የሕማሙን መልክ ብቻ ለይተን የተቀበለውን የተቸነከረውን ችንካር ለይተን የምናከብረው በዚህ ምክንያት ነው ማለት ነው። ስለዚህ ከዚህ ጋር አያይዘው ከነቢያት፣ ከሐዋርያት፣ ከወንጌል፣ ከሊቃውንት አሁን እንዳነሳ ነው። ከአዋልድ መጻሕፍት ደግሞ እነ መልክአ ሕማማትን እነ አባ ጊዮርጊስ ዘጋስጫ የደረሱት እነ ድርሳነ ማሕየዊን እነዚህን ሁሉ እንደግማለን። በመዝሙረ ዳዊት ውስጥ ስለ ክርስቶስ ሕማም ያልተነገረበት ቦታ ስለሌለ ይሄን ቀን ዕለተ ረቡዕን እንዲህ ብሎ ነቢዩ በትንቢት ተናግሮት ነበረ። እስመ ተማከሩ ህቡረ ወአረዩ ላዕሌከ ተሰካተዩ ወተካየዱ ተዓይኒሆሙ ለኤዶምያስ ወለእስማኤላውያን ብሎ በመዝሙሩ ነግሮናል ማለት ነው። እስመ ተማከሩ ህቡረ ወአረዩ፣ ተካክለው እንደ ጦር ጉረሮ እንደ ፈረስ ጆሮ ተካክለው አይሁድ ተማክረዋልና ክርስቶስን ለመግደል ማለት ነው። ከዛ ይቀጥልና ላዕሌከ ተሰካተዩ ተካሄዱ፣ ፈጽመው ባንተ ላይ ተማማሉ ሳንገለው አንተውም ብለው። ተዓይኒሆሙ ለኤዶምያስ ወለእስማኤላውያን፣ የኤዶምያስና የእስማኤላውያን ከተሞች ማለት ህዝቡ በጠቅላላ አይሁድ ተማክረዋል ብሎ ይናገራልና እነዚህ ሁሉ መጻሕፍት የሚነበቡበት የሚታዩበት ዕለት ነው ማለት ነው።
በጣም ጥሩ መምህር። እንግዲህ የሕማማት ወቅትን ስናነሳ ወይም ስለ ግብረ ሕማማት አጠቃላይ በወቅቱ ስለተፈጸሙ ስናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሕማማት ሳምንት ጋራ ልዩ የሆነ የጠበቀ ግንኙነት አላት። እርግጥ እንደሚባለው ከሌሎች በክርስትና ስም ከሚጠሩት አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለየው ይሄ mystical theology ወይም በተግባር ክርስትናን የምትኖር ልክ እንደሆነው የሕማሙ ሰሞን ምዕመናን ልጆቿም በቤተ መቅደስ ውስጥ የሚፈጸመውም ልክ በዛ ወቅት እንደሆነ አድርጋ ያንን ስሜቱን ነው የምትገዛውና ከዚህ ጋር ተያይዞ አንድ የቤተክርስቲያናችን መምህር እኛ ለሕማሙ ወይም ግብረ ሕማሙን ለማሰብ ዛሬ የመጣ አይደለም ብለው በዚህ በግብረ ሐዋርያት ምዕራፍ 8 ቁጥር 26 ላይ ያለውን ያ ኢትዮጵያዊ ጃንደረባ ወይም ባኮስ የሚባለው ራሱ የሕማማቱን አካል የሆነውን ያነብ ነበር በሚል ሰፋ ያለ ሀሳብ ያነሳሉ። ከሱ ጋር እንደው አያይዘው ቢገልጹልኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሕገ ልቡና ጀምሮ ያላሰበቻቸው ያልተደረጉ በኢትዮጵያውያን እጅ ያልታዩ ምስጢራት የለም። እንደው ሕማሙን ብቻ ሳይሆን በሙሉ ገና ከነመልከ ጼዴቅ እጅ ከጻድቁ ከካህኑ ስናይ ክህነቷ ያቺ የመልከ ጼዴቅ ክህነት የማታልፍ ለሐዲስ ኪዳን ያለች ክህነት ክርስቶስ መጥቶ የሚሰራትና የሰጠን ክህነት እንደሆነች አበው ተርጉመውልናል። እንደገና አብርሃም ሄዶ ሁሉ የሚገዛለት የሁሉ አባት ሁሉ የሚገብርለት አብርሃም የገበረለት መልከ ጼዴቅ እጅ ስንመለከት በዕለተ ዓርብ የተቆረሰው ስጋውና ደሙ በወይንና በህብስት ከመልከ ጼዴቅ እጅ ከኢትዮጵያዊ ጻድቅ እጅ አግኝተነዋል። ንግስት ሳባ ከኢትዮጵያ ተነስታ ወደ ንጉሥ ሰሎሞን ቤት ስትሄድ ከንጉሥ ሰሎሞን በር ላይ ወድቆ የነበረው እንጨት ክርስቶስ ከመሰቀሉ በፊት በሰሎሞን ቤት ወድቆ እንዳለ ከንግስት ሳባ እግር ያለውን በማስወገድ ኢትዮጵያውያን ንግስት ናት ለመስቀል የሚገባውን ክብር በማሰብ ስለ ዳናች አይደለም፣ ስለተደረገላት ዋጋ መክፈሉ አልነበረም፣ ክብሩን ለመግለጽ ነው።
አንድ ብር አውጥታ ለበጠችው ይላል። የመስቀልን ክብር የሚገልጹ የኢትዮጵያውያን ልጆች እንዳሉ ስታመሰጥር እንደውም ነገረ መስቀሉ ላይ የምንመጣበት ሰፊ ሀተታ ስላለው ገና መስቀል ክርስቶስ ሳይሰቀልበት አስቀድማ ያከበረች ሀገር ናት። መስቀልን ክብሩንና ማንነቱን የገለጸች። ከዛም እየቀጠለ እንዲህ ሲመጣ በሙሉ ነገረ እግዚአብሔርን ምስጢረ ቤተክርስቲያንን እየፈጸሙ የመጡ ልጆች አሏትና ኢትዮጵያ ጃንደረባው ባኮስም ነገረ ምጽአቱን ከሚያስብበት አንዱ ሰረገላው ላይ ሆኖ ሲመለከት የእውቀት መሻታቸውን ስንመለከት ምን ያክል ረቂቅና ምጡቅ የሆኑ ሕዝቦች ያሉባት ሀገር እንደሆነች ኢትዮጵያ ያሳያል።
የንባብ ባህላቸው።
አዎ፣ የንባብ ባህላቸው። ከዛም በመቀጠል መጥቶ ፊልጶስ መንፈስ ቅዱስ አነሳስቶት ሐዋርያው ቅዱስ ፊልጶስ መጥቶ ጃንደረባውን የምታነበውን ታውቀዋለህን ብሎ ሲጠይቅ ምን አገባህ የሚል መልስ አይደለም። የትህትና መገኛ መሆኗን ሲያገኝ እንዲህ የሚተረጉምልኝ ሳይኖር አሁን እኮ ያለው ሰረገላ ላይ ነው። ይሄ ትርጓሜ ያለው መምህራን አሉት ጊዜ አለው ብሎ በትህትና የመለሰ የትሑታን ሀገር መሆኗንም ያሳያል። በዛ ላይ ደግሞ እያነበበው የነበረው ምስጢር የትህትና መስራች የሆነውን አምላከ ትሑታን አምላከ ነዳያን የተናቁትን ከፍ የሚያደርግ ዝቅ ብሎ ከፍ የሚያደርግ የአምላክን መምጣት እንደው 53ን የኢሳይያስን ትንቢት እያነበበ ነበርና
ምንድን ነበር የዛ አካሉ?
ነሳ ደዌነ ወጾረ ሕማመነ፣ በሽታችን ደዌያችን ሕማማችን ሌሎችም ተካክለውበታል። በኋላ ሊቃውንቱ ዘዚአነ ሞተ ነሳ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ሙቶ የእሱን ሕይወት ለእኛ ሰጠን እያሉ ወአቅረበነ ታሕተ ክነፊሁ ወደ አባቱ አቀረበን ወኮነ አራቂ ለሐዲስ ኪዳን የሐዲስ ኪዳን አስታራቂ ሆነን እያሉ በደንብ ገልጸውታል በምስጢር ደረጃና ኢትዮጵያዊ ጻድቅ ይህንን እያነበበ ተገኘ። ሊተረጉምለት አሰበና ይሄ የምታነበው እኮ መጥቶ ተጠመቀ። ተጠምቆ ብቻ አልቀረም አስተማረ። አስተምሮ ብቻ አልቀረም መከራ መስቀሉን ሞትን ድል ነስቶ በመከራው ያለውን ሕማሙን ሞቱን ይሄ ነው ትርጓሜ የሚተረጉምልኝ ሳይኖር ያለውን እንዲተረጉምለት አነሳስቶ ይህን ምስጢር እንግዳ መኑ ይከላእኒ ተጠምቆ ታዲያ የክርስትና መጀመሪያው ጥምቀት ነውና እንዳልጠመቅ ማን ይከለክለኛል ከሚለው ምስጢር ተነሳ ኢትዮጵያዊ ጻድቅ ነው። እንዲህ ታዲያ ስጋው ከተቆረሰማ ቀጥታ ወደ ስጋው ልሂድ አላለ። መኑ ይከላእኒ ተጠምቆ ለስርዓተ ቤተክርስቲያን እንደውም መከራውን የምንመስለው ይላል ሐዋርያው ቅዱስ ጳውሎስ በሞቱ የምንመስለው ንትኤሪ ብሎ የሚያመጣው ሐዋርያው ቅዱስ ጳውሎስ እና ወደ ጥምቀቱ መግባታችን ወደ መቃብር የመውረዱን ምስጢር ሶስት ጊዜ ብቅ ጥልቅ ሲያደርገን ካሉ ስንወርድ ወደ መቃብር መውረዱን ስንወጣ ደግሞ መነሳቱን ምስጢር ነውና ከዚያ ጀምሮ ምስጢራትን እያከናወነች ያለች ሀገር የሊቃውንት መዲና መንፈስ ቅዱስ ያልተለያት እስከ ሰማይ ድረስ የነጠቁ የነ ቅዱስ ያሬድ ሀገር መላእክት ጋር የዘመሩ የነ አቡነ ተክለ ሃይማኖት ጻድቁ ተክለ ሃይማኖት ካህናተ ሰማይ ጋር ያጠኑ ሰይጣንን ማርልኝ ያሉ የነ ቅድስት ክርስቶስ ሰምራ ሀገር ፍቅርን ያስተማረ ክርስቶስ የሰበካቸውና ክርስቶስን በትክክል የሚያመልኩ ሙቶ ያዳናቸው መሆኑን የገለጹት እነርሱም ጠላታቸውን ሰይጣን ሳይቀር ማረልን ብለው የጸለዩ የቅዱሳን ሀገር በመሆን ትታወሳለች ማለት ነው።
በጣም ጥሩ። እንግዲህ የዛሬ የዕለተ ረቡዕ መርሃ ግብራችንን ወደ ማጠቃለሉ ላይ ነው ያለነው። ምናልባት በዚህ ውስጥ ማንሳት የሚገባን ሳናነሳ የምናልፈው ጉዳዮች ካሉ ለመምህር እድሉ ልስጥና እሳቸው ይጠቀልሉልናል።
እሺ፣ እግዚአብሔር ይስጥልኝ። ያው አሁን ከተነሳው አንጻር ጥቂት ያህል ለመጨመር ነው እንጂ ብዙዎቹ ተነስተዋል። ጃንደረባው ባኮስ ያነበው የነበረው የትንቢት ቃል እንደዚህ የሚል ነበር። መጽአ ከመ በግዕ ይጠባህ ወይ ከሰታፉ በሕማሙ፣ በመከራው ጊዜ አፉን አልተናገረም፣ እንደ በግ ሊታረድ መጣ ብሎ ነበር የገለጠውና ምን ያህል የኢትዮጵያ ቤተክርስቲያን ከጥንት ዘመን ጀምሮ ያለውን ምስጢር ትንቢት ትመረምር እንደነበረ አስቀድሞ በሕገ ልቡና አሁን ተመልከቱ፣ ጃንደረባው ኢትዮጵያዊ ነው እና የሚያነበው መጽአ ከመ በግዕ ይጠባ ከሕማሙ ጋራ ለሕማሙ ልዩ ትርጉም ያላት ሀገር ናት። በነቢያት የተነገረውን ታውቃለች ማለት ነው። ከነቢያት ቀድሞ ደግሞ በዘመነ አበው መልከጼዴቅ ኢትዮጵያዊ ነው እና የካሜ የልጅ ልጅ ነው። አባቶቹ የቀደሙ አባቶቹ ከሱ በፊት ያረፉትን አበው አጽም እያጠነ እግዚአብሔርን እያመሰገነ እንዲኖር ለእግዚአብሔር የተለየ ሰው እንዲሆን አድርገው በቀራንዮ ዋሻ እንዲኖር አድርገውታል። እና አብርሃም ለወንድሙ ለሎጥ ረድቶ ነገስተ ኮሎዶጎሞርን ረድቶ አሸንፎ ሲመለስ ደስ ቢለው በመዋዕሌኑ ትፌኑ ቃለከ ወሚመ ታሬኒሁ ኪያሃ ሰዓተ ወኪያሃ ዕለተ ብሎ በእኔ ዘመን ነው የምትልከው ወይስ ምሳሌውን ታሳየኛለህ አለው። እግዚአብሔርም እንዲህ አለው፣ በአንተ ዘመን አይደለም አካላዊ ቃል ግን ምሳሌው በኢትዮጵያዊ በመልከ ጼዴቅ አማካኝነት የኔ ልጅ መጥቶ የሚቀበለውን ሕማም እና የምታገኙትን በረከት በኢትዮጵያው በመልከ ጼዴቅ በካህኑ በኩል ታገኛለህ። ሁር ደወለ ዮርዳኖስ፣ ዮርዳኖስን ተሻግረህ ሂድ፣ ወበየ ትረክቦ ለመልከ ጼዴቅ፣ በዚያ መልከ ጼዴቅን ታገኘዋለህ አለው። አብርሃም ዮርዳኖስን ተሻግሮ ሄደ፣ መልከ ጼዴቅን አገኘው። መልከ ጼዴቅ አብርሃምን ባረከው። አብርሃም ከ10 አንድ አስራት ሰጠ። መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ለአብርሃም ሰጠው። አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የካህናት፣ ካህናት በኋለኛው ዘመን በመስቀል እንደሚባርኩ ባረከው። አስራት ሰጠ አብርሃም ለመልከ ጼዴቅ። ስለዚህ ምእመናን ተጠምቀውና አስራት አውጥተው ለቁርባን እንደሚበቁ አስቀድሞ የገለጡ ኢትዮጵያውያን ናቸው ማለት ነው። አብርሃም ዮርዳኖስን ተሻግረ የተጠመቀ ሰውና አስራት ያወጣ ሰው ለቁርባን ይበቃል። ህብስተ አኮቴት ጽዋ በረከት የስጋው ደሙ ነው። ስለዚህ በዚህ መንገድ ቀድሞ የተገለጠው ነው የሚያውቁ። በኋላ በባኮስ በዚህ መንገድ የተገለጠ ያ በግ ነቢዩ ጃንደረባው ሲያነበው የነበረውን ቃል በኋላ መጥምቁ ዮሐንስ የገለጠው ነው። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ሊያስወግድ የመጣው እውነተኛው በግ ይሄ ነው ብሎ ክርስቶስን በግ ብሎ ነቢዩ የገለጠውን ዮሐንስ በኋላ በሚገባ የገለጠውን አስቀድሞ በአብርሃም ዘመን ደግሞ በይስሐቅ ፈንታ የተሰወው በግ ነው። ያ በግ በነቢያት የተነገረው በግ በኋላ መጥምቁ ዮሐንስ አይቴ በግዑ ለመስዋዕት ይል ነበር። ይስሐቅ የመስዋዕቱ በግ ወዴት ነው ይል ነበር። ለጊዜው እሱ ዳነ፣ ከሲኦል አልዳነም፣ ሌሎቹ አልዳኑም። ስለዚህ በኋላ ይስሐቅ ሁሌ ይጠይቅ ነበር ያ በግ ወዴት ነው እያለ። በኋላ ያ በግ ይሄ ነው ያለው መጥምቁ ዮሐንስ ነው። ያ ትፈልጉት የነበረው በሕማሙ ጊዜ ሳይናገር መከራችሁን የተቀበለ በግ ይሄ ነው ብሎ መጥምቁ ዮሐንስ ገልጦታል። አማናዊ በግ ይሄ ነው ብሎ። ስለዚህ ይህንን ሁሉ የምታውቅ ቤተ ክርስቲያን ናት። በዚህ ምክንያት በሕማሙ ከሕማሙ ሱታፌ አድርጋ ከትንሣኤው በረከት እንድትሳተፍ ሁልጊዜ ሕማሙን የማትረሳ ናት። በቅዳሴያቱም በሌላው አገልግሎቱም ሕማሙን ሳታነሳ የምትውልበት ጊዜ ፈጽሞ የለም። በቤተ ክርስቲያን ውስጥ በእያንዳንዱ ዕለት ዕለተ ሞቱን ታስባል። ለእያንዳንዱ ምእመንም ኦ ሰብእ ተዘከር ዕለተ ሞትከ፣ ሞታችን ስናስብ የክርስቶስን ሞት እናስባለንና ይህንን የምታደርግ ቤተ ክርስቲያን ስለሆነች ለሕማሙ ልዩ ትርጉም አላት ማለት ነው።
እግዚአብሔር ይስጥልን መምህራን። የተከበራችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን በነበረን ቆይታ ብዙ እንደተማራችሁ ተስፋ እናደርጋለን። የዛሬውን መርሃ ግብራችንን በዚሁ አጠናቀናል። ሰሙነ ሕማማትን ያስመልክቶ ያዘጋጀነው ልዩ መርሃ ግብራችን የሚቀጥል ይሆናል። ነገ በተመሳሳይ ሰዓት ስለ ዕለተ ሐሙስ እና ሌሎች የጸሎተ ሐሙስን እንዲሁም ሌሎች ተያያዥ ጉዳዮችን ይዘንላችሁ እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።